ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ የቀኑን የማጠቃለያ መረጃዎች ይዘን ቀርበናል። በ47 ዓመቷ ዩኒቨርሲቲ የገባችው የአራት ልጆች እናት ዛሬ አነጋጋሪ ሆናለች። ተማሪ ይመኙሽ ምትኩ ቤተሰቦቿ እንድታገባ በማስገደዳቸው ትምህርቷን እንዳቋረጠች ትናገራለች። ከ25 ዓመታት በኋላ ዳግም ወደ ትምህርት ቤት ገበታ በመመለስና ውጤት በማምጣትም ወለጋ ዩኒቨርሲቲ መግባት ችላለች። የወለጋ ዩኒቨርሲቲ በነቀምቴ ከተማ በሚገኘው ዋናው ካምፓሱና በሌሎች ካምፓሶቹ ከትናንትናው ዕለት ጀምሮ ተማሪዎችን በመቀበል ላይ የሚገኝ ሲሆን የ45 ዓመቷ ይመኙሽ ምትኩም ከእነዚህ ተማሪዎች መካከል አንዷ መሆን ችላለች። የአራት ልጆች እናት የሆነችው ተማሪ ይመኙሽ ምትኩ ከፍቃዷ ውጪ በቤተሰቦቿ ፍላጎት ትዳር እንድትይዝ በመደረጉ ትምህርቷን ለማቋረጥ ተገዳ እንደነበር የገለጸች ሲሆን ትምህርቷን ባቋረጠችበት ወቅትም የ10ኛ ክፍል ተማሪ እንደነበረች የምትናገረው ተማሪዋ ከ25 ዓመታት በኋላ ወደ ትምህርቷ በመመለስም መማር መጀመሯን ትናገራለች። በዚህም በየዩኒቨርሲቲው መግቢያ ፈተና በመውሰድ 360 ነጥብ በማምጣት ወለጋ ዩኒቨርሲቲ መቀላቀል መቻሏን ተናግራለች። በዩኒቨርሲቲ ቆይታዋ የጤና ትምህርትን ለማጥናት እንዲሁም በሴቶችና በህፃናት የጤና ችግሮች ዙሪያ የመስራት ፍላጎት እንዳላት ነው የገለጸችው። ወይዘሮ ይመኙሽ ምትኩ በኦሮሚያ ክልል ምስራቅ ወለጋ ዞን ኑኑ ቁምባ ወረዳ ትምህርቷን ተከታትላ ነው ያጠናቀቀችው። በያዝነው ወር የ69 ዓመት የዕድሜ ባለጸጋና የ11 ልጆች አባት የሆኑት ግለሰብ ጅማ ዩኒቨርሲቲ መቀላቀላቸው የሚታወስ ሲሆን ከዚህ ቀደም በኦሮሚያ ክልል ጉጂ ዞን ነዋሪ የሆኑት የ70 ዓመቱ አዛውንት የስምንተኛ ክፍል ክልላዊ ፈተና መውሰዳቸው ይታወሳል። ሀሮ ቡሉልታ የተባሉት አዛውንት በኦሮሚያ ክልል ጉጂ ዞን የጎሮዶላ ወረዳ ነዋሪ ሲሆኑ የ70 ዓመቱ አዛውንት ሀሮ ቡሉልታ በኦሮሚያ ክልል ከሰኔ 8 2013 ዓ.ም ጀምሮ በተሰጠው የስምንተኛ ክፍል ክልላዊ ፈተና ላይ መቀመጣቸው የሚታወስ ነው። እንደዚህ አይነት አጋጣሚዎች ለብዙዎች ትምህርት የሚሆኑ ናቸው የተባለ ሲሆን ብዙዎችንም እያነጋገረ ያለ ጉዳይ ሆኗል። በሌላ መረጃ በኢትዮጵያ የተለያዩ አካባቢዎች ተከስተው ከነበሩ ግጭቶች ጀርባ የአሸባሪው ቡድን ህወሓት እጅ መኖሩን በምርመራ ተረጋግጧል ተብሏል። ይህን ያለው ፍትህ ሚኒስቴር ነው። በኢትዮጵያ የመጣውን ለውጥ ተከትሎ በተለያዩ የአገሪቷ አካባቢዎች የግጭትና አለመረጋጋት ክስተቶች መስተዋላቸው ይታወቃል ያለው ሚኒስትሩ በተለያዩ ምክንያቶች በተከሰቱ ግጭቶች የበርካታ ወገኖች ህይወትም ሲያልፍ የአካል ጉዳት፣ የንብረት ውድመትና መፈናቀልም መከሰቱን አንስቷል። በእነዚህ ወንጀሎች ላይ ተሳታፊ የነበሩ አካላት በህግ ተጠያቂ እንዲሆኑ፣ ጉዳት የደረሰባቸው ዜጎች ፍትህ እንዲያገኙ መስራቱን ፍትህ ሚኒስቴር ገልጿል። የፍትህ ሚኒስቴር ዴኤታ ፍቃዱ ጸጋ በተለያዩ አካባቢዎች የነበሩ ግጭቶችን መንስኤ ለማጣራትና ወንጀሎችን ተጠያቂ ለማድረግ በተደረገው ምርመራ የአሸባሪው ህወሓት የጥፋት እጆች መኖራቸውን አረጋግጠናል ብለዋል። የአሸባሪው ህወሓት ግጭቶችንና በጦር መሳሪያና በበጀት በመደገፍ እንዲሁም ደግሞ ስምሪት በመስጠት ስለመሳተፉ በመረጃና በማስረጃ ተረጋግጧል ብለዋል። እኔ ያልመራኋት ሀገር መቀጠል የለባትም ብሎ የተነሳው አሸባሪ ቡድኑ ሀገር ለማፈራረስ የተለያዩ የጥፋት አማራጮችን መጠቀሙን ሚኒስትር ዴኤታው ገልጸዋል። የፍትህ ሚኒስቴር ከለውጡ ማግስት ጀምሮ በቴፒ፣ በቡራዩና በአዲስ አበባ፣ በአሶሳና ሌሎችም አካባቢዎች የተፈጸሙ ወንጀሎች ተጣርተውና ምርመራ ተደርጎ ውሳኔ እንዲያገኙ ማስቻሉን ገልጿል። በጌዴውና ጉጂ እንዲሁም በሐዋሳ በተፈጠሩ ግጭቶች የወንጀሉ ተሳታፊ የነበሩ አካላትም የፍርድ ውሳኔን እንዲያገኙ ተደርጓል ብለዋል። መነሻቸውን የሃይማኖትና የወሰን ጉዳይ አድርገው በቅርቡ የተከሰቱ ወንጀሎችን የሚመረምር ቡድንም ወደ ስፍራው መላኩን ጠቅሰዋል። በጎንደር፣ በደባርቅና በወራቤ ሃይማኖትን ሽፋን ያደረጉ እንዲሁም በጂንካና ደራሼ ወሰንን መነሻ አድርገው የተከሰቱ ግጭቶችን በማጣራት ወንጀለኞችን ተጠያቂ ለማድረግ እየተሰራ መሆኑን ነው የገለጹት። በተለያዩ አካባቢዎች ሃይማኖትና ብሔርን መነሻ አድርገው የተከሰቱ ግጭቶች በፌዴራል መንግስት ብቻ እንዲታዩ መወሰኑን ተናግረዋል። ለፍትህ ተደራሽነት ከመስራት በተጓዳኝ በባህላዊ እሴቶች የእርቅ ተግባራት እንዲከናወኑ የተሰራ መሆኑንም አክለው ገልጸዋል። በቀጣይም የድንበርና የወሰን ጉዳዮችን በህጋዊ መንገድ ለመፍታት ይሰራል ነው ያሉት። የጥፋት ኃይሎች ሀገር የማፍረስ እንቅስቃሴ አሁንም የቀጠለ ቢሆንም መንግስት ወንጀለኞችን ተጠያቂ የማድረግና የህግ የበላይነትን የማስከበር ስራን አጠናክሮ ይሰራል ነው ያሉት ሚኒስትር ዴኤታው። በሌላ መረጃ ኤርትራ ውስጥ የሰለጠኑ ቢያንስ 5,000 የሶማሊያ ወታደሮች በቅርቡ ወደ ሀገራቸው እንደሚመለሱ ተሰናባቹ የሶማሊያ ፕሬዝዳንት ሙሐመድ አብዱላሂ ፋርማጆ ተናግረዋል። የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት መጋቢት ወር ላይ ባወጣው ሪፖርት በኤርትራ የሰለጠኑ የሶማሊያ ወታደሮች ከኤርትራ ወታደሮች ጋር በመሆን በትግራይ ጦርነት መሳተፋቸውን ይፋ ማድረጋቸው የሚታወስ ሲሆን፣ በኤርትራ የሰብአዊ መብት አያያዝ ላይ ያተኮረው ሰነዱ በስልጠና ላይ የነበሩ የሶማሊያ ወታደሮች ወደ ትግራይ ጦር ግንባሮች መወሰዳቸውንና እንዲሁም በአክሱምም እንደነበሩ የሚገልጹ መረጃዎችን አካቷል። የሶማሊያ መንግስት በኤርትራ ምንም አይነት የሶማሊያ ወታደሮች የሉም ሲል የቆየ ቢሆንም በኋላ ግን ኤርትራ ውስጥ ወታደሮች መኖራቸውንም አምኗል። በሌላም ዜና ተማሪዎች ዘንድሮ በያላችሁበት ደግማላችሁ በሚል የሚናፈሰው ወሬ ከእውነት የራቀ ነው ተብሏል። በአዲስ አበባ ከተማ አስተዳደር በ2014 ዓ.ም የትምህርት ዘመን በከተማው የሚሰጠው ትምህርት ውጤታማ እንዲሆን ዘርፈ ብዙ ተግባራት በመከናወን ላይ የሚገኙ ሲሆን፣ በዚህ ሂደት ውስጥ መምህራን፣ ተማሪዎች፣ ወላጆች፣ የትምህርት ባለሙያዎችና አመራሮች፣ መንግስታዊና መንግስታዊ ያልሆኑ ተቋማት ከምንጊዜውም በላይ የትምህርት ጥራት፣ ተደራሽነት፣ ተገቢነትና ፍትሐዊነት እንዲረጋገጥ የበኩላቸው ሚና በመወጣት ላይ መሆናቸውን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ምስጋናውን አቅርቧል። በ2014 የትምህርት ዘመን ማጠቃለያ ላይ ተማሪዎች ለትምህርታቸው ትኩረት ሰጥተው ከክፍል ክፍል መዘዋወሪያ ማጠቃለያ ፈተናዎችን ለመውሰድ እየተዘጋጁ ባሉበት በዚህ ወቅት ላይ ማህበራዊ ኃላፊነት በጎደላቸው አካላት ሆን ተብሎ ተማሪዎችን ለማዘናጋት በዘንድሮ ዓመት ከክፍል ወደ ክፍል መዘዋወር የለም ተብሎ በማህበራዊ ምህዳሮች የሚናፈሰው ወሬ ፍጹም ከእውነት የራቀ እንዲሁም ከዚህ ጋር በተያያዘ ከኢፌድሪ ትምህርት ሚኒስቴር የወረደ አቅጣጫ የሌለ መሆኑን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ እያሳወቀ የትምህርት ባለድርሻ አካላት ተማሪዎች ዘንድሮ በያላችሁበት ደግማላችሁ በሚል አሉባልታ ሳይጠለፉና ሳይምታቱ ለትምህርታቸው ትኩረት ሰጥተው ለተሻለ ውጤት እንዲተጉ እንዲያደርጉም አደራ እንላለን ሲል ትምህርት ቢሮ ጠይቋል። በመጨረሻው መረጃችን የዓለም የምግብ ፕሮግራም የጭነት ተሽከርካሪዎች ከትግራይ እየወጡ ነው። በነዳጅ እጦት ምክንያት ቆሞ የነበሩ ተሽከርካሪዎቹ ከትግራይ እየወጡ እንደሆነ የዓለም ምግብ ፕሮግራም ነው ያስታወቀው። ተሽከርካሪዎቹ ባለፈው ዓመት ወደ ክልሉ ገብተው የነበሩ መሆናቸውን የፕሮግራሙ የኢትዮጵያ ማስተባበሪያ ቢሮ አስታውቋል። የተሽከርካሪዎቹ መመለስ በሀገር አቀፍ ደረጃ ያለውን ሰብአዊ አቅርቦት ለማሻሻል እንደሚያግዘውም ገልጿል። ሆኖም ማስተባበሪያው ብዙ ተሽከርካሪዎች በመመለስ ላይ መሆናቸውን ከመግለጽ ውጪ ቁጥራቸውን ከመጥቀስ ተቆጥቧል። ከሰሞኑ ወደ ክልሉ ያቀኑትን 163 ተሽከርካሪዎች ያደረሱትን ጨምሮ ከ10,000 ቶን በላይ ምግብና ምግብ ነክ ያልሆኑ ድጋፎች መቅረባቸውን ነው ያስታወቀው። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ ያዝናቸው መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።